ሰላም ለአሹ ከዚህ በኋላ ከእሱ ጋር አብራ ህይወት እንደምትቀጥል ነገረችው። አሹም በዚህ ነገር ተስማማ። እንዲሁም አንተ የምትለኝን ነገሮች እስከ ዛሬ ሰምቼ ቢሆን ከዛ ከአቤል ጋር ጊዜን አላቃጠልም ነበረ እያለች ትለዋለች። አሹም የኔ ውድ ዋናው ነገር አሁን መንቃትሽ ነው። ከዚህ በኋላ አልረፈድም። እኔ ለልጅሽ አባት እንዲሁም ደግሞ ለአንቺ ምርጥ ባል ሆናለሁ። ብዙ ጊዜ በተደጋጋሚ አቤልን እኮ እንደ ሰላም አይነት ሚስት አታገኝም፣ እናም በደንብ ተንከባክበህ ያዛት እያልኩኝ የመክረው ነበረ። አቤል ግን አይሰማም ይላታል። ሰላምም ስለ አቤል እኔ አቤል በእኔ ላይ እንደዚህ ለምን እንዴት ተቀየረብኝ ራሱ አሁን ድረስ በጣም ግራ እየገባኝ ነው እያለች ስታወራው አሹ ግን የጓደኛውን መጥፎነት ነበረ ሲያወራላት የነበረው። አንቺ እኮ በጣም ጥሩ ሰው ስለሆንሽ ነው እንጂ ያልገባሽ፣ አቤል ማለት እኮ ከበፊትም ጀምሮ በጣም መጥፎና አስመሳይ እንዲሁም ስግብግብ ሰው ነው። አንቺ ግን በጣም ጥሩ ሴት ስለሆንሽ ይህንን ነገሩን አላወቅሽውም እያለ ይላታል። ከዛ በኋላም እሺ በቃ ትለዋለች። አሹ ምን ይላታል? አሁን ዝም ብለሽ ጊዜ እንዲያትሰጪው አንድ በአንድ እቃዎቹን ሁሉንም ሀብት የተባለ ነገር ሽጭበት፣ እናም እሱን ከቤት ውስጥ በባዶ አባሪው እያለ ይላታል። ሰላም አዎ እንደዛ ነው የማደርገው። እሱማ እንደዚህ በህይወቴ ላይ ሲጫወትብኝ ኖሮ 70 ሳንቲም ራሱ ለእሱ እንዲደርስ አላደርግም። ሰላም እኔ ማን እንደሆንኩኝ አላወቀኝም እያለ ለአሹ ታወራለታለች። አሹም ከበፊትም አቤልን ትክክለኛ ጓደኛ ሆኖ አልነበረም የቀረበው፣ አስመሳይ ሆኖ ከጀርባው በጣም ብዙ ሴራዎች ከሰላም ጋር እያሴረበት ነበረ። ከዚህ በፊትም ዶክተር ማኪዳ አግኝታ ስለ አቤል ጓደኛው ስለሆንክ ማወቅ እፈልጋለሁና አቤል ያለበትን ችግር ከዛ ውስጥ እንዲወጣ እፈልጋለሁ ብላ በምትለው ጊዜ ዶክተር ማኪዳ አንቺ እንዴት አድርገሽ ነው አቤልን ካለበት ችግር ልታወጪው የምትችይው የሚል ጥያቄ ጠይቋት ነበረ። ብቻ አንተ እሺ በለኝ እንጂ እኔ አውቃለሁኝ እንዴት አድርጌ እንደማወጣው እያለኝ ብዙ ጊዜ በተደጋጋሚ ስትነግረው ነበረ ማለት ነው። አሹም ያው ዶክተር ማኪዳን እንደሚረዳትና እሷ ባለችው ነገር ላይ ተስማምቶ እንደሚያግዛት ሰላምና አቤልን ሊለያዩቸው ተስማምተው እያለ ቀጥታ ሰራተኛውን ወደ እነ አቤል ቤት አስገባትና እቤት ውስጥ ከቀን ወደ ቀን እየተካሄደ ያለውን ችግር አንድ በአንድ አተኩራ እየተመለከተች ለአሹ እንድትነግረው ያደርጋል። ሰራተኛዋም የአቤል መጥፎነት ምንም ነገር ስላልታያት በአንድ ወር ውስጥ አቤል ምን አይነት ሰው እንደሆነ በደንብ አድርጋ ስለተረዳች፣ ሰላም ግን በጣም መጥፎና አስመሳይ ሴት እንደሆነች ተረድታለች። ብዙ ጊዜ አቤልን ተከታታይ በሚላት ጊዜ አሹ ቲጂ ግን አቤል እኮ በጣም የዋህና በጣም ጥሩ ሰው ነው፣ ስለዚህ ይልቅንስ ሰላምን ተከታታያት ብትለኝ አይሻለኝም? ሰላምን ብከታተላት ይሻላል እያለች ትለዋለች። ግን አሹ የአቤልን ጥሩነት ቲጂ እንድታወራ አይፈልግም። አንቺ የገባሽው ስራና ስራ ብቻ ነው። ስለዚህ በማያገባሽ ነገር አትግቢ። ደግሞ አቤል ጥሩ ነው፣ በጣም የዋህ ነው እያልሽ ከዚህ በኋላ ስታወሪም እንዳልሰማሽ እያለ ከአንድም ሁለት ጊዜ ማስጠንቀቂያ ሰጥቷታል። ቲጂም ደግሞ እናቷ ታማሚ ስለሆነች ለእናቷ እኔ ያሳክምልሻለሁ እንዲሁም ወንድምሽን እኔ እረዳልሻለሁ ብሎ ስላላት ለእናቷና ለወንድሟ ስትል ማድረግ ሳትፈልግ ግዴታ ተገዳ ማለት ነው ይህንን ነገር እያደረገችው ነው። ይሄ ማለት አቤልን እየተከታተለች ምን እንደሚፈጠር ቤት ውስጥ ቀጥታ ለአሹ እየደወለች ትናገራለች። ይሄ ነገር ደስተኛ አድርጓት ሳይሆን ለእናቷ ስትል እናቷ ስለታመመችባትና አሹ ደግሞ ብር ስላለው ለእናቷ ስለሚሰጥላት እንድትታከም ስለሚያደርግላት ስለሚረዳት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ከኔ ጋር ቆዩ። ቪዲዮ ስትጀምሩ like አድርጉት፣ እንደው አይከፈልበትም please። መምጣታችሁ ካልቀረ like አድርጉ፣ subscribe አድርጋችሁ ሄዱ። ኧረ ተው ግን እኔም የመዳም ቅመም ነኝ ከኩሽና። ተው ግን ተው፣ እንተዛዘን። እንደው የኔን ድምፅ መስማት ባትፈልጉ ራሱ በመዳም ዋይፋይ የምትጠቀሙ ሰዎች please ክፈቱና ተውት። ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም አይጎዳችሁም። ትመጣላችሁ፣ like አታድርጉኝ። ምን አውራጣታችሁ እናት እኮ በቃ ነካ አድርጋችኋት ሄዱ። ለእኔ በጣም ይጠቅመኛል፣ ለእናንተ ላይጠቅማችሁ ይችላል። ስለዚህ like አድርጉ ማለት ነው። ዛሬ እንግዲህ ያው አቤልና ሰላም እንዴት ተጣሉ ታውቃላችሁ። አቤልና ሰላም የተጣሉበት ዋነኛ መንስኤ አሹ እንደሆነ ደግሞ አሁን ላይ ለሁላችንም ግልጽ የሆነልን ይመስለኛል።
አሹ ማለት የአቤል የልብ ጓደኛ ብሎ የሚያወራው ሁሉን ሚስጥሩን የሚነግረው ጓደኛው ነው። አሹ ግን ትክክለኛ የአቤል የልብ ጓደኛው አልነበረም። በስተጀርባው ከሰላም ጋር በጣም ብዙ ነገሮች እያሴሩበት ይገኛሉ። ሴራቸው ደግሞ አሁን ላይ ወደፊት እየወጣ ነው። አሁን አቤል መንቃት አለበት። አቤል ጓደኛውን በጣም ነው የሚያምነው። ስለ ሰላም አንድ በአንድ ዛሬ ይሄን አለችኝ፣ ዛሬ እንደዚህ አለች፣ ዛሬ እንደዚህ ሆነች እያለ እየመጣ በጣም ሲጨንቀውና ሲከፋው ለሱ ነበር የሚያወራው። ይሄኛውን ጓደኛው አይ ጓደኛዬ እንግዲህ አይዞህ፣ ምን ላደርግህ፣ የሚታገዝ ነገር አይደል ላግዝህ አልልህ እያለ ብዙ ጊዜ እያሾፍበት ነበረ። አሁን ላይ ግን እያሾፈበት እንደሆነ በደንብ አድርጎ ግልጥልጥ ብሎ እየመጣልን ነው። ዛሬ ላይ እንግዲህ ሰላምና አሹ የሆነች ቦታ ላይ ተቀጣጥረው እዛች ቦታ ቁጭ ብለው እያወሩ ይገኛሉ። እንዲሁም ደግሞ ወደፊት ባሏ እንደሚሆንና እንዲሁም ለልጁ አባት እንደሚሆንም ለሰላም ነግሯታል። ሰላምም በጣም አመሰግናለሁ የኔ ፍቅር፣ አንተ የእውነት በጣም ጥሩ ሰው ነህ ብላ ጥሩነቱን መስክራለታለች። ይሄ ማለት አስመሳይ ጓደኛ በጀርባችሁ ከጀርባችሁ ሲኖር እንደዚህ ነው ህይወታችሁ የሚመሰቃቀለው። አሁን አቤል በጣም ትልቅ አጣብቂኝ ውስጥ ነው የገባው። አንደኛ ሰላም ከቤት ውስጥ እሷን ሊያስወጣት ሲል፣ እሷ ግን ከዚህ በፊት በጣም ለብዙ ጊዜ ሲያዝንበት የነበረውን ቁስሉን ነክታ ነፃነትማ እንደገደላት ማወቅ አትፈልግም ወይ የሚል ጥያቄ አንስታበት በዛ ነገር ላይ ማጣራት ይፈልጋል ሰላም ጋር ማለት ነው። አሁን አንደኛ ይሄ ችግር አለ፣ ሁለተኛ ደግሞ አሹ ሚስቱን እየጀነጀነበት ነው። አሁን አቤል ሁለት አጣብቅኝ ውስጥ ገብቷልናም ሰላም ከቤት ውስጥ እሷ ሳትሆን የምትወጣው እሱን ልታስወጣው ነው ያሰበችው። እናቱንም ወንድሙንም እሱንም ጠቅላ ወደ ውጭ ልታስወጣና እሷ ደግሞ ከአሹ ጋር ሆና እዛ ቤት ውስጥ ህይወት ልትቀጥል ነው ያሰበችው ማለት ነው። ሰላምም ልጄ ያላባት እንዲያድግ አልፈልግም ብሎ በሚላት ጊዜ ለሰላም ለአቤል የመለሰችለት መልስ ሰላም አንተ አታስብ ለልጅህ እናቱ 10 አባት ታመጣለታለች። እኔ እንዳንተ አይነት ሰው ገዳይ ሰው በላ ወንጀል ያለበት ሰው ለልጅ አባት እንዲሆን አልፈልግም የሚል መልስ መልሳለት። እጅግ በጣም ነበር ያዘነው። አቤልም ለካ አንቺ እንደዚህ አይነት ሰው ኖረሻል ወይ? ይህንን ያክል ዓመት አብረን ስንኖር እንደዚህ እያስመሰልሽ ነው ወይ አብረሽኝ የቆየሽው? እኔ ፈጣሪንስ ምን በድየው ነው እንዳንቺ አይነት ሴት ወደ ህይወቴ ሊያመጣብኝ የቻለውና ከኔ ጋር እንድትቆይስ ያደረገሽ እያለ በሚላትም ጊዜ ከዚህ በኋላ አርፈህ የማትቀመጥ ከሆነ አሁኑኑ ፖሊስ ጋር ደውዬ አስቀፈድድሃለሁ የሚል መልስና ማስፈራሪያ ነበር የመለሰችለት ማለት ነው ሰላም። ይባስ ብላ ደግሞ አሁን ከአሹ ጋር ገጥማለች። አሹና ሰላም አንድ ላይ ገጠሙ ማለት ደግሞ አቤል ህይወቱ ምስቅልቅል አለ። ዶክተር ማኪዳም አሹን የሆነ ቦታ ላይ ቀጥረው እዛ ተተገናኙ በኋላ ቀጥታ የጠየቀችው ስለ ቲጂ ነበረ። ስለ ቲጂ ለምንድን ነው የምትጠይቅኝ? እኔ እኮ አስተዋውቂያችኋለሁ፣ ለምን በስልክ ተደዋውላችሁ አታወሩም ብሎ በሚላት ጊዜ አዎ አስተዋውቀህናል፣ ግን እኔ ያን ያክልም ላምናት አልቻልኩም። አንተ ግን የቱን ያክል ነው የምታምናት ብላ በምትጠይቀው ጊዜም ይህንን ነገር አንቺ እሷን ደውለሽ ብትጠይቂያት ይሻላል፣ ምንድን ነው የተፈጠረው በያት ብሎ ነው የመለሰላት። እናም ዶክተር ማኪዳም ቲጂ ምንም አይነት ነገር ደውላ ያሳወቀች ነገር የለም በምትለው ጊዜ ላንተሳ ነግራህ ነበር እንዴ ስትለው አሹ አይ ምንም አልነገረችኝም፣ ምናልባት ቤት ውስጥ ያለው ስራ ጫና ፈጥሮባት ሊሆንም ይችላል፣ ብቻ እኛ እሷን መረዳትም አለብን የሚል መልስ ይመልስላታል ዶክተር ማኪዳ። ዶክተር ማኪዳም ቢሆንም አዎ ስራ ሊበዛባት ይችላል፣ ግን ደግሞ እዛ የገባችበትን ዓላማ ስለምታውቀው ቅድሚያ መስጠት ያለባት ለገባችበት ዓላማና ለገባችበት ስራ ነው። ለምንስ ነው የተፈጠረውን ነገር ደውላ ለኔ ያልነገረችኝ እያለች ስትጠየቀው አሹ ግን መልሱ ጥሩ አልነበረም። እናም አሹ አሁን ንገራት እቤት ውስጥ እየተፈጠረ ያለውን ነገር በሙሉ ሰላም ሴራዋን እያሴረች ያለችውን ነገር እንድትነግረኝ እፈልጋለሁ። አይኔ እያየ በፍጹም አቤል እንዲጎዳ አልፈልግም። ሲጎዳ ማየት አልችልም። አሹም ቆይ ግን አንቺ ልጅቷን አቤል እንደገደላት ትጠራጠሪያለሽ እንዴ ብሎ ይጠይቃታል። ዶክተር ማኪዳን ማለት ነው። እሷም አዎ እኔ እጠራጠራለሁ ነፃነትን አቤል አልገደላትም ብዬ ለምን መሰለህ ሰላም በጣም አስመሳይ ሰው ናት።
ይሄ ራሱ አንድ የተሴረ ሴራ ሊሆን ይችላል። በምንድን ነው የማምናት? አንድን ነገር ማመን ያለብኝ በመረጃ ነው አይደል? ስለዚህ ሰላም እውነት ትክክለኛ ነፃነት ሞታለች አዎ የምትል ከሆነ ግዴታ መረጃ ለእኛ አንድ በአንድ ማቀበል አለባት። ያንን መረጃ በማይ ጊዜ ነው እኔ እውነትም አቤል ነፃነትን ገሏታል ብዬ የማምነው። አለበለዚያ ግን ሰላም በአፏ ነፃነትን አንተ ነህ የገደልካት ብላ ስላለችው ብቻ እኔ በፍጹም ላምን አልችልም እያለች ለአሹ ተነግረዋለች። አሹ የሰላም ጓደኛ ነው። ጓደኛ ብቻ ሳይሆን ወደፊት ባል ሊሆናት እንዲሁም የልጇ አባት ሊሆን የተዘጋጀ ነው ማለት ነው የአቤል ጓደኛ። አሹም ለዶክተር ማኬዳ እኔ ግን አይመስለኝም፣ ያ ማለት ነፃነትን እሱ አልገደላትም ማለት አልችልም፣ አቤል የተፈጠረውን ነገር በሙሉ አንድ በአንድ ነግሮኛል የሚል መልስ ለዶክተር ማኬዳ መልሶላታል። ዶክተር ማኬዳም እሱንማ ለእኔም ነግሮኛል፣ ግን ደግሞ ነገራቶች አሳማኝ አይደሉም የሚል መልስ መልሳለታለች። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። የሰላምና የአሹ መጨረሻ ምን ይሆን የሚለውን አቤል ይነቃል ወይንስ አይነቃም የሚለውን ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe አድርጉ። መምጣታችሁ ካልቀረ ደግሞ like አድርጉ፣ like አድርጉ ማሮች፣ አይከፈልበትም። የምር እንግዲህ የመዳም ቅመም ነኛው እናንተን የሚያስደስት ቪዲዮ ባይሆን ራሱ ለእኔ ስለሚጠቅመኝ ይጠቅመኛል ብዬም ስለሆነ እዚህ ጋር እየለፈለፍክ ያለሁትኝ እናንተም አበረታቱ፣ በቃ አግዙኝ። ምንድን ነው እናንተ